ዛሬ ክፍል 3 ስለ መምሰል ነው የምንነጋገረው። ትንሽ እየሄድን ሲመጣ እየጠራ ግልጽ እየሆነልን ጥልቅ እየሄድን እንመጣለን ብዬ አምናለሁ። እና አንደኛ ጴጥሮስ ምዕራፍ 2 ላይ ስለ ክርስቶስን መምሰል ስናስብ ሁለት ፍለጋዎች አሉ። አንደኛው ፍለጋ እኛ እንድንከተለው ምሳሌ የተወበት ፍለጋ ነው። ሁለተኛው ፍለጋ ለዘላለም ማንደርስበት እሱ ከኛ የሚለይበት ማንነቱ ነው። ሁለቱን አንብቤ ከዛ ወደ ትምህርት እንሄዳለን። አንደኛ ጴጥሮስ ምዕራፍ 2 ላይ ለሎሌዎቹ ከቁጥር 18 ጀምሮ ከመከረ በኋላ እንደዚህ ይላል። ቁጥር 18 ጀምሮ ሎሌዎች ሆይ ለበጎዎች ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ብትጎሰሙ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና። ክርስቶስ ደግሞ ፍለጋውን፣ አንድ የሁላችን ፍለጋውን እስኪ እንበለው፣ trail፣ መስመር፣ መንገዱን፣ ምሳሌነቱን፣ ፍለጋውን፣ track፣ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱ ኃጢአትን አላደረገም። ምሳሌው ይሄ ነው። ተንኮል በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም። መከራን ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። እግዚአብሔር ይመስገን ስለ ቃሉ። ሮሜ 11 ሁለተኛውን ንባብ ክፍላችን አንብበን የዛሬውን የቻልነውን ያህል እናያለን። ይሄ የማንደርስበት የእግዚአብሔር ፍለጋው ነው። ይሄ አሁን ሁለተኛ ማነበው። የመጀመሪያው ምሳሌ ትቶልን ሊሄድ ነው። አለመዛቱ፣ ዝምታው፣ መሐሪነቱ፣ ትህትናው፣ ትዕግስቱ፣ የዋህነቱ ብዙ እያልን በብዙ እንገልጸዋለን፣ እንተርከዋለን። ግን ሁለተኛው ሮሜ 11 ላይ 33 ላይ ጳውሎስ በምስጋና explode ያደረገበት የመጽሐፍ ቅዱስ ክፍል ነው። መሄድ አቃተው፣ ገልጦ ገልጦ የዘላለሙን የእግዚአብሔርን ሐሳብ እና እዚህ ጋር ሲደርስ በቃ doxology ይባላል። ምስጋና በቃ ፈነዳ ለእግዚአብሔር። 33፣ 11:33 ሮሜ፣ የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። ሁላችንም እስኪ ፍለጋ የለውም በሉ። በቃ ይሄኛው ማትደርስበት እግዚአብሔርነቱ ነው። ጌታ ኢየሱስ ክርስቶስ መንገድነቱ እኔ እውነት መንገድ ሕይወት ነኝ ብሎ መንገድነቱ ወደ አብ የሚወስድ ነው እንጂ ሰውን አምላክ ማድረጊያ መንገድ አይደለም። ክርስቶስ ሰውን ወደ አንድ አምላክ ማድረሻ መንገዳችን ነው ክርስቶስ። ስለዚህ አምላክነቱ ለዘላለም ማንደርስበት ከፍታው ነው፣ ማንነቱ ነው። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ፣ አንድ ይሄ ጉባኤ ሁሉ በሉ፣ ከእርሱና በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር መልካም አምላክ ነው። እንዳልኳችሁ የጌታ ክብር መካከላችን እየተመላለሰ ነው። ብዙ ነገር ነው እየሆነ ያለው። ጌታ ፈቃዱን ይፈጽም። አሜን። ስለ ጌታችን ስለ ኢየሱስ ክርስቶስ የተነሳንበት ነገር አንዱ አንድ መልክ ነው በክርስቶስ ላይ ያለው። ቆላስይስ እንደሚገልጸው ክርስቶስ ኢየሱስ የእግዚአብሔር ሚስጥር ነው። የእግዚአብሔር ሚስጥር ተብሎ የተጠራበት ምክንያት ምንድን ነው? አንድ የዘላለም ልጅ በትላንትና በዘላለም ትላንትና ውስጥ የዘላለም ልጅ የሆነው፣ ስጋ የነሳ ጊዜ አይደለም ክርስቶስ ልጅ የሆነው፣ የዘላለም ልጁ ነው። ይሄ አምላክ የመጀመሪያ የነበረው ቃል ክርስቶስ ኢየሱስ ከእግዚአብሔር ጋር የነበረበትን ፊልጵስዩስ 2 ላይ ሲናገር እንዲህ ብሎ ይገልጸዋል። በእግዚአብሔር መልክ ሲኖር የነበረ። እስኪ በእግዚአብሔር መልክ እንበለው። በጣም የሚገርም ነገር ነው። የእግዚአብሔር መልክ፣ የእግዚአብሔር መልክ ማለት እኩያነቱ፣ ትክክልነቱ ከእግዚአብሔር ጋር፣ አለመቀዳደሙ፣ አለመበላለጡ፣ አብና ወልድ አንድነታቸው፣ አብ ያልሳበው ወልድን እንደማያውቅ፣ ወልድን ደግሞ አብ ያልገለጠለት እንደማያይ፣ ይህ ትልቅ ማንነቱ የክርስቶስ ማንነቱን አንዴ ይሄ ጉባኤ ሜዲቴት ስናደርግ ማሰብ አለብን። ጌታን ከውልደቱ ጀምሬ ማስበው ጌታ አይደለም። By definition አምላክ ስለሆነ ጌታ ጌታዬን የእግሮች ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ጌታ ጌታዬን ስለሚል ጌታ ነው፣ አምላክ ነው። ስለዚህ ክርስቶስን ማሰብ ስንጀምር ዘላለማዊ ማንነቱ ነው። በዘላለማዊ ማንነቱ አምላክነቱን፣ ልዩ መሆኑን፣ አምልኮ የተገባው፣ ስግደት የተገባው መሆኑን ክርስቶስ ኢየሱስን ይገልጥልናል መጽሐፍ ቅዱስ። ከዛ ይሄንን ጌታ እንደዚህ ብሎ ከገለጠው በኋላ ይሄ ቃል ከአብ ጋር የነበረ ስጋ ሆነ። ሆነ ማለት ክርስቶስ ኢየሱስ እንደ ሰው አልሆነም፣ ሰው ነው የሆነው። እኛ ሁላችን እዚህ ቦታ የምንፈተነውን ፈተናዎች ሁሉ የተፈተነ ግን ኃጢአትን ያላደረገ፣ እኛ በምናልፍበት ነገር ውስጥ ከዚህም እጅግ በከፋ ነገሮች ውስጥ ያለፈ፣ በመከራ የጸና፣ በመከራው የታዘዘ፣ ከነደም ላቡ የታዘዘ፣ ታዛዥነትን፣ የዋህነትን፣ ትህትናን፣ ትዕግስትን፣ ጽናትን፣ ታማኝነትን፣ ይሄ የመንፈስ ፍሬዎች ፍሬ ብለን የምንገልጸውን፣ ይቅርታ፣ በመጽሐፍ ቅዱስ ፍሬዎች አይልም፣ ፍሬ ነው የሚለው። ፍሬ ብሎ የሚገልጸውን ነገር የእግዚአብሔር ማንነት የሆነውን የገለጠልን፣ በእርሱ ይኖርበት የነበረውን መልክ አምጥቶ ሰዎች ሁሉ እንዲያዩት ያደረገ ጌታ። ማለት እግዚአብሔር ምን ይመስላል ቢባል ፊልጶስ ያን ጊዜ እንደጠየቀ አብን አሳየንና ይበቃናል ሲል፣ እስከ አሁን ድረስ እኔ ከእናንተ ጋር ስኖር አላወቃችሁምን? እኔን ያየ አብን አየ ብሎ እግዚአብሔርን የገለጠልን መለኮት የሆነው ክርስቶስ። አንዳንድ ጊዜ የክርስቶስን መውረድ ለማሳየት ስንል እንሳሳታለን። Like አምላክነቱን ጥሎ እኮ መጣ፣ እንደዛ የሚል የመጽሐፍ ቅዱስ ቃል የለም። ክርስቶስ አምላክነቱን አልጣለም። ለዘላለም አምላክ ነው እሱ። ስለዚህም ነው እፊታቸው ቆሞ ሲያስረዳቸው ሲያስተምራቸው ብዙዎች ይጨነቁና ግራ ይገባቸው የነበረ። አብርሃም ቀኔን አየ ይላቸዋል። እኔን ያየ አብን አየ ይላቸዋል። እኔና አብ አንድ ነን ይላል። በመጀመሪያ የነበረው ቃል ምንድን ነው ይሄ ሁላ የሚገልጸው? ነፋሳት የሚታዘዙለት ባለስልጣኑ ጌታ፣ በሁሉ ላይ ስልጣን ያለው፣ ኃጢአትን ይቅር የሚል፣ ይህን ሁላ ይመለከቱና እንዲህ አምላክ ካልሆነ ማን ይሄን ሊያደርግ ይችላል ሲባል፣ አዎ እሱማ አምላክ ስለሆነ ነው የሚያደርገው። ነገር ግን በዛው በአንዱ መልክ ውስጥ መለኮትን እንደምናየው ደግሞ በአንዱ መልክ ውስጥ 100% theologians ምን ብለው ነው አባቶች የሚጠሩት? Truly God, truly man፣ በእውነትም ደግሞ ሰው የሆነ፣ ሰው መሆኑ ደግሞ ከውልደት የጀመረ፣ በበረት ያኖሩት፣ ከዛ በኋላ አናጢ ሆኖ ያደገ፣ በጣም 200 ማይል የሚሞላ ርቀት ከተወለደበት ርቆ ያልሄደ፣ ድርጅት ያላቋቋመ፣ ሃይማኖት ያላቋቋመ፣ የትኛውንም office ያልያዘ፣ መለኮት ስጋ ለብሶ በጣም ትንሽ የሆነች ቦታ ላይ በትንሽ ርቀት ውስጥ ዘመኑን ሁሉ አገልግሎ ያለፈ፣ የተጠማ፣ ያለቀሰ፣ የተራበ፣ መለኮትን በሰው ታሪክ ውስጥ አንድ ጊዜ in the history of civilization በሰው ታሪክ ውስጥ መለኮት አንዴ ነው ሰው የሆነው። ሰው አንዴ መለኮትን ሰው ሆኖ ሲያገኘው ገደለው። እንዲያውም አልበቃ ብሎ የተገደለ፣ ደግሞ የገደሉትን ሲያስረዳቸው በጣም ብርቱዎች ስለሆናችሁ ሳይሆን እናንተ እኔን የገደላችሁኝ፣ ነፍሴን በፈቃዴ እሰጣታለሁ፣ አኖራታለሁ። ብፈልግማ 12 legion መላእክቶችን አባቴ ይልክልኝ ነበር። አንዴ አባቴ ብለው 12፣ አንድ legion በሮማ ጦር 6000 ነው። 70 ምናምን ሺህ መልአክ ባንዴ፣ አንዱ መልአክ ከሰማይ ወርዶ 185,000 ገደለ የሚለው ብሉይ ኪዳን ጥቅስ ታውቁታላችሁ አይደል? 70 ምናምን ሺዎቹ ቢወርዱ ምን እንደሚያደርጉ አንዴ አስቡ። አባቴ አንድ 12ቱን legion አንዴ ሊልክ ይችላል። ፊሊፕ ጲላጦስ ፊት ቀርቦ ብፈልግ የፈለግኩትን ላደርግ እንደምችል አታውቅም ሲል አባቴ ከሰጠው ስልጣን በስተቀር ማንም በእኔ ላይ፣ ይሄ መለኮት፣ እስኪ አንዴ መለኮት በሉት፣ እስኪ አምላኬ በሉት፣ አባቴ ጌታዬ አመልክሃለሁ። ስለዚህ ያንን ስትመለከተው በአንድ መልክ በክርስቶስ መልክ ውስጥ የአብ መልክ በክርስቶስ መልክ ውስጥ የሰውነት ልክ፣ ሰው በኃጢአት ባይወድቅ ኖሮ ምን አይነት ኑሮ ነበር መኖር የሚችለው ብለን ብናስብ፣ ጌታ ኢየሱስ ክርስቶስ መጣና ያንን ህይወት በምድር ላይ ኖረው። ስለዚህ ሰውነት፣ ወንድነት፣ ሴትነት ካስፈለገ በጾታ ከፈለጋችሁት ምንድን ነው ሰው መሆን ምንድን ነው ስንል ሰውነት ምን እንደሆነ በሱ ውስጥ አየን። እንዲህ ነበር እኮ እንድትኖሩ እኔ የፈጠርኳችሁ የሚል ሰውነት የእግዚአብሔር ምስጢር ስለሆነ ክርስቶስ። አንዳንዴ ሰዎች እዚህ ጋር ነው ግራ የሚጋቡት። ሁሉን ነገር ይወስዱና በቃ ኢየሱስ የሆነውን ሁሉ ያደረገውን ሁሉ እኔ ሁሉን አደርጋለሁ የሚል፣ አረ እንደው አንችልም፣ ተው፣ በቃ አያስኬድም፣ ይሄኛው መንገድ አይወስድም። አንደኛው ፍለጋ ምሳሌነት ስለተወ፣ ዱካውን ስለተወ፣ አርአያውን ስለተወ፣ trail ኡን ስለተወልን እሱን መከተል እንችላለን። ዝም ማለቱን ይሄ እኮ የእግዚአብሔር የእኛ የመልክ መቀየር ጉዳይ የእግዚአብሔር ውሳኔ ነው። የእግዚአብሔር ፈቃዱን የገለጠበት ጉዳይ ነው። እግዚአብሔር ጸጋውን የለቀቀበት ጉዳይ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ ይመስሉ ዘንድ ወስኗል ስለሚል ውሳኔው ነው። ማየት የምፈልገው ፊት ይሄን ነው ብሎ ስለ ፊት በቃ ስለ መልክ፣ መልክ እስኪ አንዴ መልክ በሉ። እንደኛ ዘመን ስለ መልክ የሚያውቃል? እኔ ስለ መልክ ያለንን እውቀት ስመለከተው ድሮ በቃ እኛ Space 99፣ Space 99 ያያችሁ፣ Space 99 ምናምን ላይ እንኳን የነበረው እሱ እኮ አሁን የድሮ ሆኗል። እንደዛ ያደርጋሉ የተባለው ነገር አልፏል። በር ላይ እንዲህ ስትደርስ በር ክፍት ሚልልህ ምናምን ሁሉ ነገሮች አሁን ሆነዋል። አሁን ስለ እኔ ፊትን ለማጥናት አልኩና research ሳረግ ስለ biometrics አጠናው። ፊትን አሁን እንዳው እኮ የሚገርም ድሮ ድሮ እኮ አንዳንድ ውስብስብ ነገር በጣም ጥቂት ሰዎች የሚያደርጉት ነበር። አሁን እኮ ስልክህን ገና ስትከፍተው በፊት ላርግልህ ወይስ በቁጥር ወይስ ባሻራ ይልሃል። Just ስልኩ ራሱ ነው። በፊት ወይስ በቁጥር ወይ በአሻራ? International ደግሞ በረን ስንመጣ ድሮ movie ላይ ነበር የሆነ አረንጓዴ ነገር ፊት ላይ እንዲህ ሄድና በቃ ፊትህን እኮ ያዘው። ከዛ ምንድን ነው ፊት ስትሉ በቃ ማንነት ነው። እግዚአብሔር ደግሞ በጣም ድንቅ የሆነ አምላክ፣ ነገሮችን በጣም intricate በሆነ መንገድ ፋሽን የሚያደርግ የሚሰራ አምላክ ስለሆነ ደግሞ እንኳን አይሰራውም። የ face print የሚባል አለ፣ የፊት finger print የሚባል አለ። አሻራህን ፎቶ ሲያነሱት፣ አንዴ ፊትን ሲያነሱት፣ አንዴ ጥርስ ጋር ሲያነሱት፣ ብዙ physiology እንዳላወራ፣ የስህተት ትምህርት እንዳላስተምር እዚህ አካባቢ ብዙ ሰዎች ስላሉ ልቶ፣ ግን ድንቅ ነን። እንዲሁ በአጠቃላይ፣ እንዲያው በአጠቃላይ ድንቅ ነን በሉት አጠገባችሁ ያለ ሰው። እንዲያው በሚገባን ያህል ግን ድንቅ ነን። ደግሞ እግዚአብሔር he is not in the business of duplication። እንዲሁ ማባዛት ብዙ ሲል ሁለተኛው አንድ እንዳይሆን አድርጎ ነው የሚያበዛው። አሁን ስለ መልክ ነው የምንነጋገረው። ስለዚህ መልክ የሚለው ነገር ፊትን ሲያይ ምንን ያያል ብዬ አጠናው። ሳጠና ዓይንን፣ አፍንጫና አፍ፣ ዓይን፣ አፍንጫ፣ አፍ መካከል ያለውን ርቀት፣ biometrics ምንድን ነው ብዬ በደንብ አጠናው። የቆዳ ጥራት፣ የዓይን መካከል፣ ዓይንና ዓይን መካከል ያለው ርቀት፣ የጆሮ ቅርጽ፣ የአገጭ መስመር፣ እየሰማችሁ ነው። እነዚህን ሁሉ ይወስድና statistically analyze አድርጎ እንዲህ ነህ ይልሃል። ስለዚህ ስንቶቻችሁ ልጆቻችሁ፣ በተለይ ወላጆች የሆናችሁ፣ አንዳንዴ ያስቸግሯችሁና ከእጆቻችሁ ላይ ስልክ እየወሰዱ ምናምን ወይ ማያውቁት password አድርጋችሁ ወይ ፊታችሁ ላይ እንዲህ አድርጎ ፊታችሁ ላይ ከፍተውባችሁ ይሄዳሉ አይደል? ልጆች በእነሱ እኮ ምን ስለማያደርግባቸው አንዳንድ ጊዜ እንዳውም እንዲያው ያታልሉናል። የሆነ ነገር ይሄን ነገር አየኸው ምናምን ምናምን ብለው ምን ልታይ እንዲህ ስትል ፊት ነው ከፍቶላቸዋል። ያው በብዙ ነው የሚጫወቱት አይደል? እነሱ ተወልደው ያደጉበት አየር ነው፣ እንደኛ ተምረውት አይደለም። እና ተወልደው ያደግክበትና ተምረኸው እንደ ቋንቋ ነው። አሁን እንግሊዘኛው እንዲህ ውልክፍክፍ የሚልብን ለምንድን ነው? ተቀደመ በአማርኛ ወይ በሌላ ቋንቋ ተቀድሞ ስለተቀደመ ምንም ቢሆን ሁሉ ነገር ተስተካክሎ አይወጣም። የቀደመው ለቀደመው ቃኝቶናል። ስለዚህ አሁን የፊታችሁን ነገር ስትመለከቱ እግዚአብሔር መልክን ማየት እፈልጋለሁ አለ። እግዚአብሔር ግን ሳሙኤልን ፊቱን፣ አቤት እግዚአብሔር፣ የቁመቱን ዘለግታ አትይ። እግዚአብሔር ምን አለ? ፊቱን አትይ። ምንድን ነው ታዲያ? ሰው እንዲያይ እግዚአብሔር አያይምና ናቅኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው ይላል። አንደኛ ሳሙኤል 16:7። ሰው ምንን ያያል? ፊትን ያያል። ስለዚህ Face ID እያደረግን የተለያየ app፣ የባንክ የተለያየ ነገሮቻችንን እንደምንከፍተው የመንፈሳዊ ዓለም ውስጥ መልክ አለ። የራሱ ያልሆነ ሰው ስልካችሁ ላይ መልኩን ሲሞክር ስልኩ ምን ይላል? "Do not recognize, try again" ይላል። እና አንዳንዴ እግዚአብሔር ፊት የሆነ ነገር መልክ ልናሳየው ስንል ሰማይ ምን ይላል? "Do not recognize." አንዳንዴ በጣም ብዙዎቻችን እኮ የሆነ በጣም case ይዘን እግዚአብሔርን ለማሳመን በጣም by the way ስለ እሷ ግን አውቀሃል፣ ስለ እሱ ግን አውቀሃል፣ እንዲህ ልክ ሐናንያ ስለ ጳውሎስ እንደሞከረ። ከዛ እግዚአብሔር ምን ይላል? "Do not recognize, try again." እኔ ራሱ ንጥቀትን ሳስብ፣ በክርስቶስ ኢየሱስ ወደ እርሱ መጠራታችንን ሳስብ አንድ ነገር አስባለሁ። እንደ magnetic law ይመስለኛል። ሚሳብ ሚሳበውን ብቻ ነው የሚስበው። ማይሳብ ብዙ ነገር አለ። መሬታዊ የሆነው ነገር የእግዚአብሔርን መንግስት ስለማይወርስ እሱን መሬት ላይ ይተወዋል። ሰማይ ግን ልክ ልጁን የሚመስል ነገሮች በሕይወታችን ላይ መምጣት ሲጀምሩ ሰማይ ያፍረናል።
ጸሎታችንን አለመስማት ሰማይ ያፍራል፣ ያፍራል። ሰማይ እንሆኝ ይላል። ለምን? ያ መልክ በጸሎት ዓለም ላይ ልክ Face ID እንደሚከፍተው ነገሮችን በአንተ ላይ ነገሮችን የሚከፍት መልክ ነው። ጥመት የለበት፣ ተንኮል የለበት፣ ትዕቢት የለበት፣ መሸፋፈን ማገልደም የለበት፣ ማታለል የለበት መልክ ነው። አንድ ነው፣ የልጁ ነው። ስለዚህ እግዚአብሔር ነው ከላይ የወሰነው። እኔ ልጄን ነው ማየት የምፈልገው። ጸሎት ላይ ልጄን ማየት እፈልጋለሁ። መዝሙር ላይ፣ ስብከት ላይ ልጄን ማየት እፈልጋለሁ። እኛ እንኳን ሰው ሆነን Christmas፣ የተለያየ አይነት የገና የተለያየ በዓል ስናደርግ ወላጅ ሁሉ ቁጭ ይላል አይደል? አሁን እዚህ ደህና መስሎ ዝም ብሎ ጸጥ ብሎ የተቀመጠ ልክ ልጁ ሲመጣ ቦርሳውን ይነካካል። ምን ለማድረግ? ለመቅረጽ። ሰው እንኳን ልጁን እንደዚህ ይፈልጋል። ከዛ zoom ያደርጋል። ታሪክ ለልጁ እግዚአብሔር ቤተ ክርስቲያን መሃል ምንም የፈለገ እንተረማመስ፣ የፈለገ activity፣ የፈለገ talent show፣ የፈለገ performance፣ እግዚአብሔር ልጁን ነው የሚፈልገው። ይህ ነገር ተንኮል ከሌለበት ልብ እንደ ልጄ፣ ይህ ነገር የዋህ ከሆነው ከእኔ ተማሩ ካለው ከሱ የሆነ ነገር ነው ወይ ያለው? ካልሆነ ዜሮ ነው። ስለዚህ አንደኛ አያየውም፣ ግድም አይሰጠውም እግዚአብሔር። በተለይ በዚህ ዘመን፣ እኔ በዚህ ዘመን ለሚማሩ ለልጆቻችን ለተለያየ እግዚአብሔር ይሁናቸው። እኔ አላውቅም ምን እንደሚሆን እንጂ በቀደም ትንሿ ልጄና ጓደኞቿ የሆነ assignment ሲሰሩ አየኋቸው እና የሆነ app አላቸው ስልካቸው ላይ፣ ምን እንደሆነ እንኳን አልጠየቅኩም። ጥያቄውን አንዴ app ኡ እንዲህ ሲያደርጉት ፉ ያደርግና መልሱን ይተፋል። ከዛ እኔ እያየው እንዲህ በቃ ብሩ ሁሉ ታየኝ እነሱን ለማስተማር። ከዛ ሀሳብ ያዘኝ እንዲህ እየተደረገ አሁን በዚህ ዘመን እኔ የዛሬ ወር፣ ይቅርታ አድርጉልኝና ዘግይቶ የደረሰ ብትሉኝም I don't mind፣ ግን ስሙን እሰማ ነበር። የመጀመሪያ ጊዜ በአይኔ ያየሁት ይሄ ChatGPT የሚባለውን የዛሬ ወር ነው። ምን ነው ያ ሁላ paper ስጽፍ በኖርኩ ኖሮ ብዬ ChatGPT የሚሉትን እኔ የ AI ዓለም ብዙ ያው እኔ ስብከቱ ላይ ነው። ግን አንዴ ልጄ ነገረችኝና ገባውና የደረስኩትን ልንገራችሁ። በዚህ ዘመን አሁን ስብከት ምንድን ነው? የጀርመን ሀገሩን አንዴ መስክሬላችኋለሁ። AI ይሰብካል ተብሎ ቤተክርስቲያን የማይመጣ ሰው ሁሉ ቸርቹ ግጥም ብሎ ቁጭ ብሎ ፕሮግራም ተካፈለ እና AI ዩ የሚገርም ስብከት ሰበካቸው። ያው አንድ ስብከት ነበረኝ አይደል? AI ደቀ መዝሙር ከመሆን ይጠብቃችሁ የሚል የዛሬ ዓመት አንድ ሰብኬያለሁ እዚህ ቦታ ላይ፣ እዚህ መድረክ ላይ። እና አጠገባችሁ ያለ ከ AI ይጠብቅህ በሉት። እንዲህ ስላችሁ ምን ማለት እንደሆነ AI ሆኖ ማገልገል አለ ማለት ነው። No correspondence, no attachment። ማለት ሰው ብዙ ነገር ማወቅ በአንዴ ይችላል። እግዚአብሔር ግን እንደዛ አይነት የማሳደግ አጀንዳ በእኛ ላይ የለውም። ስለ መልክ ለማስቀየር እንደዚህ አሰብኩና አንድ ሁለት ሶስት ምሳሌ ልስጣችሁ። መልክ ማስቀየርን ከብሉይ ኪዳን እንደመነሻ ልስጣችሁና ያው የመጀመሪያው ሁላችሁ የምታውቁት ታሪክ የአዳምና ሔዋን ታሪክ ነው። እና ስለዛ ታሪክ አንድ ነገር ልንገራችሁ። የሁለቱም ዓይኖች ተከፈቱ ይለናል። እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠሎች ሰፋፍተው ለእነርሱ ለራሳቸው ግልድም አደረጉ። አቤት ሰው ክብር ለብሶ ኖሮ ኖሮ ክብር ሲለየው የሚያገለድመው ነገር ብዛቱ፣ ግልድም በግልድም አገለዳድመን ምን ግንድን ነው በቃ ማለት ሰው የእግዚአብሔር ሕልውና የህብረት ስፍራ የነበረለት ሰው መልክ ሲበላሽ፣ ባለፈው ሳምንት እንደተመለከትን መልክ ሲበላሽ የራቁትነትና የእፍረት የመደበቅ ስሜት ሰው እግዚአብሔር ጋር ሲመጣ ይሰማው ጀመር። የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። የ AI ድምፅ አይደለም፣ የአምላክ ድምፅ። እኔ አሁን ቅድም እያመለክን there is not አንድ የሆነች ሴል ውስጥ ያለች አይመስለኝም እግዚአብሔር በዚህ እንደነበረ የምትጠራጠር። እንዲህ ስላችሁ እግዚአብሔር በሁሉ ቦታ ይገኛል። ሁሉ ቦታ ግን ክብሩን manifest አያደርግም። ስብስብ የሚያደርግ፣ ሰውን ልኩን የሚያስይዝ፣ ጸጥ የሚያደርግ፣ የሚያረጋጋ፣ ልክ ልክ ልክማ ሲባል ውይ እግዚአብሔር ልኩን በልባችን ሲያገኝ፣ ልኩን ያውቃል። እኛ ልኩን አንነግረውም። ልኩን ሲገልጥልን ግን ልካችን እናውቃለን። እና በገነት ውስጥ ስብከት አይደለም፣ መዝሙር አይደለም፣ ፕሮግራም፣ የአምላክ ድምፅ። አንዴ በሉት እስኪ። የአምላክ ድምፅ ከገነት ውስጥ ሲመላለስ፣ ውስጡ ሕይወት ያለበት ድምፅ፣ ውስጡ ክብር ያለበት ድምፅ፣ ውስጡ ቅድስና ያለበት ድምፅ ሲመላለስ፣ ከገነት ውስጥ ሲመላለስ አዳምና ሚስቱ ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክ አዳምን ጠርቶ ወዴት ነህ አለው። እኔ ይህን ቃል ሳነብ ጌታ ሆይ what are you doing? ይህን አስረዳኝ ቆይ ብዬ ማለት ውስጤ ይታገላል። እኔ እንደዛ ከሚሉ ሰባኪዎች አይደለም። ይህን አስረዳኝ ያልኩትና ከዛ እንዲህ ያለኝ እንደዛ የሚባል ጥቅስ የለም መጽሐፍ ቅዱስ ውስጥ ሊሆን ነገር ግን ሊያስረዳህ ይችላል እንጂ እኔ አሁን 67ኛ ምዕራፍ ከኛ የሚቀበል 67ኛ መጽሐፍ እንዲህ ብዬው እንዲጨመረልኝ የሚባል authoritative የሆነ claim ማንም ሊኖረው አይችልም። እግዚአብሔር ብርሃን ነው፣ ያበራልሃል። Inspiration ኑ አልቋል፣ illumination ግን ቀጥሏል። የገለጠውን ያብራራልሃል። እንዲገባ በደረጃ ዝቅ አድርጎ እግዚአብሔር ይሰጥሃል እንጂ ለሁሉ ሰው የሚሆን መለኪያ አንተ አታመጣም። መለኪያው እንትን ተዘግቷል። ከዛ already እኮ አግኝቶታል። እና ያገኘው ሰው ወዴት ነህ ለምን ትለዋለህ? አንዳንዴ ስለምናብድ፣ ስለምንሰክር፣ ስለሚዞርብን በቃ እሱ በእፍረት ደንግጧል። ውስጡ በመሸሸግ ውስጥ ስላለ ወዴት ነህ ሲለው እሱ እንዲያውቅ ነው እግዚአብሔር የፈለገው የት እንዳለ። የመልክ ነገር እንደዛ ነው፣ ይጠይቅሃል። እንዴት ነው ፊት ለፊት እንደ ባልንጀራ የነበረ፣ ከእግዚአብሔር ጋር አብሮ ይሰራ የነበረ የነፃነቱ ስፍራ ለምን የሚሸማቀቅበት ስፍራ ሆነ? እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸግኩም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ማን ነገረህ? ከእባብ ጋር ስናወራ መጨረሻ ራቁትነት ነው። ሰይጣን ራቁት ነገር ይወዳል። እግዚአብሔር ይገልብጠው። ያ ጋኔል ያደረበትም ሰው በመቃብር ስፍራ ላይ ራቁቱን ነበረ ይላል። ብዙ አጋንንታዊ አሰራር እዛው ስላለ ነው። በሁሉ ያራቁታል እሱ። ራቁት እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩህ ዛፍ በውኑ በላህን? አዳምም አለ ከእኔ ጋር እንድትሆን የሰጠኸኝ ሴት እርሷ ከዛፉ ሰጠችኝና በላሁ። እግዚአብሔር መነሻውን ያሳየን። እግዚአብሔር አምላክ ሴቲቱን ይህን ያደረግሽው ምንድን ነው አላት። ሴቲቱም አለች እባብ አሳሳተኝና በላሁ። አቤት መልክ ሲበላሽ በሉ እስኪ እንደው በቃ መልክ ሲበላሽ እንዲህ ማለት አይችልም። ድሮ አንድ መጽሐፍ ላይ ሳነብ ጣትህን አንዴ እንዲህ ስትቀስር ይላል ሶስቱ አንተ ላይ ናቸው፣ አንዱ ደግሞ ወደ እግዚአብሔር ነው። ስለዚህ ነው ኢሳያስ 58 ላይ ጣትህን መቀሰር ብትተው ይላል። እና ሴቲቱም አለች እባብ አሳተኝና በላሁ። ዘፍጥረት 3 ላይ በአጠቃላይ የማይገኝ ነገር ምንድን ነው ብትሉኝ ንስሐ የለም። ሰው ራቁቱን ነው እስካሁን እያመካኘ እያገለደመ ነው ያለው። በደልኩ ያለ የለም ከነሱ ውስጥ። ሴቲቱ፣ እባቡ ማለት የእግዚአብሔር ግሎሪ ሲመጣ እንደ ኢሳያስ ሰው ራሱን ያያል። እግዚአብሔር አይናችንን ይክፈተው። ሁለት ሶስት ነገሮችን ብቻ መርጬ ዛሬ እጸልያለሁ። በጣም ብዙ ነገር ነበር ውስጤ ያለው፣ ግን ያው ጌታ የሚበቃውን ያውቃል አይደል?
እና ይሰጠናል። ስለዚህ ምናልባት የመልካችሁ ነገር ውስጣችሁ ውስጥ የብርሃን የታጨቀበት ስፍራ ሆኖ ውስጣችሁ ካልታያችሁ፣ ውስጣችሁ ስትመለከቱ የክብሩ ማደሪያ፣ የቅንነት ስፍራ፣ የትህትና ስፍራ፣ የንጽህና ስፍራ፣ የመውደድ ስፍራ፣ የመማር ስፍራ ሆኖ ውስጣችሁ ካልታያችሁ ያ ጨለማ መገፈፍ አለበት። መዳን ማለት በመጽሐፍ ቅዱስ ውስጥ conversion የሚለው ቃል መዳን አሮጌው ሰው ወለቀ፣ አዲሱን ሰው አለበሰን። ሁለቱንም ያደረገው ያዳነን ነው። አሮጌውን ያወለቀ። አሮጌ የሚለው የግሪኩ ቃል ስትመለከቱት በጣም ረጅም ዘመን የኖረ ሳይሆን አርጅቶ የማይጠቅም ሆኖ የተበላሸ ይለዋል። Useless የሆነ የማይጠቅም የተበላሸውን አወለቀው። የቱ ነው? የሚጠቁመውን፣ የሚፎካከረውን፣ የሚጣመመውን ማንነታችንን እሱን ምን ሊያደርገው? ሊያበላሽ ያለውን ነገር አወለቀና አዲስ አለበሰን። አሁን ጌታ ግን ወደ እኛ ሲመጣ አንድ ትንቢት በጣም መጽሐፍ ቅዱስ ውስጥ ከሚደንቀኝ አንዲት ሴት ብዙዎቻችሁ ታውቋታላችሁ። አንድ ጊዜ morning sickness አይደለም፣ ሆዷ ውስጥ ይገላበጣል። ሆዷ ውስጥ ትግል አለ። ከዛ የእግዚአብሔር ቃል ሲናገር እቺ ሴት ሄደችና እግዚአብሔርን ጠየቀችው ይላል። ይሄ ሆዴ ውስጥ የሚገላበጠው ነገር ምንድን ነው? የእርግዝና ምልክት ነው? የእርግዝና ነገር ነው ወይስ ምንድን ነው ሲል እግዚአብሔር እንደዚህ አላት። መጀመሪያ ማህፀኗ ዝግ ነበረ ይላል። ባሏ ጸለየላት፣ ማህፀኗን እግዚአብሔር ከፈተው ይላል። ጸነሰች። ስትጸንስ መንታ ጸነሰች። የጸነሻቸው ሁለቱ ደግሞ በማህፀን ይታገሏታል። ሲታገሏት ይሄ ነገር ምንድን ነው? ለምን ነው ይሄ ሁላ ስቃይ ውስጤ ውስጥ ያለው ብላ ስትሄድ እግዚአብሔር እንደዚህ አላት፣ ሁለት ህዝብ የጸለየላት ይስሐቅ ነበር። እናቲቱ ርብቃ ናት እንደምታውቁት። እንደዚህ አለ። ይስሐቅም ስለ ሚስቱ ወደ እግዚአብሔር ጸለየ፣ መካን ነበረችና እግዚአብሔር ተለመነው። ርብቃም ሚስቱ ጸነሰች፣ ልጆችም በሆዷ ውስጥ ይገፋፉ ነበረ። እርሷም እንዲህ ከሆነ ይህ ለእኔ ምኔ ነው? Why all this pain? ምንድን ነው? ምኔ ነው? ይህ ለእኔ ምኔ ነው? ምንድን ነው አለች። ክፈትልኝ አለ። ከዛ ደግሞ ተከፍቶ የገባው ነገር ደግሞ ይታገላል። እርሷም እንዲህ ከሆነ ይህን ለእኔ ምኔ ነው አለች። ከእግዚአብሔርም ትጠይቅ ዘንድ ሄደች ይላል። Oh, wow። እግዚአብሔርም አላት፣ አረ እግዚአብሔር ይበለን ስለ ሁሉ። ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ። ሕዝብም ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። እግዚአብሔር ጋር ስትሄድ ይሄ በሽታ አይደለም፣ ሕዝብ ሁለት ሕዝብ ነው። በአንቺ ውስጥ የሚደረገው ነገር ግን እንዲህ ነው። ከማኅፀን ሲወጡ በኩር ሆኖ የሚወለድ አለ። ሁለተኛው ደግሞ ተረከዙን ይዞ ነው የሚወጣ ይላል። አንዳንድ ሰው መቼም ገና ካወጣጡ እውነትም አለ እኮ ምርር ብሎት ኤሳው ታስታውሳላችሁ። እውነትም ይሄ ሰው እንደ ስሙ ነው አለ ይላል። ስሙ አታላይ ማለት ነበርና ይላል መጽሐፍ ቅዱስ። ተረከዙን ይዞ ወጣ። ሲወጣ ገና በነገራችን ላይ በመጽሐፍ ቅዱስ ተንኮል ለሚለው ቃል የዕብራይስጡ ተመሳሳይ ቃል ተረከዝ ጎታች ማለት ነው። እግዚአብሔር ተረከዝ ጎታች ሳይሆን አዋላጅ እንድንሆን ነው የጠራን። ስትወልድ አንተ ውለድ፣ ወልደህ ደግሞ ስትጨርስ አዋልድ። There is no season ተረከዝ ለመጎተት። እግዚአብሔር ሕዝቡን ሁሉ ያንሳ። እንደ ከዋክብት በሰማያት ላይ እግዚአብሔር ደምቀን የምንታይበትን ዘመን አምጥቷል። ብዙዎች በአንድ ላይ የሚያበሩበትን። ከዛ ይሄ ሰው ተረከዝ ጎትቶ ወጣ። እኔ በጣም ርብቃ ታሳዝነኛለች። እግዚአብሔር የምትሰማ፣ እግዚአብሔርም የተለመናት፣ መንፈሳዊነት ግን ያልገባት ሴት ስለነበረች እንዲሁ እሷና ልጇ፣ መጽሐፍ ቅዱስ ሲናገር ወንዱ አዳኝ ሆነ የመጀመሪያው፣ ሁለተኛው ደግሞ እንዲሁ የወጥ ቤት ልጅ ሆነ ይላል። እና የወጥ ቤት ልጅ መሆን ደግሞ እናት ምን ያደርጋል? ከእናቱ ስር ጉድጉድን እንደ አሜሪካ እንደኛ ወንዶች አይዟችሁ ወንዶች ከፋችሁ። አንድ እናት ሰምታችኋል አይደል? ከሀገር ቤት መጥተው እኮ እዚህ ሲያዩን አንዳንድ ጊዜ ወይ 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 ወንድ ይላሉ እናቶቻችን። የእኛን ነገር ሲያዩ ሰምታችኋል አይደል? ወይ ወንድ፣ ወይ ወንድ፣ ወይ ወንድ እና አስመርሯቸው ነው። እና ልጁ ይጠይቃቸዋል አይደል? ተረት ነው የሰማሁት። እና ይጠይቃቸዋል፣ የበራምበራስ እንትና ልጅ ማን የት ደህና ነው ይላሉ። የእንትናስ እንትና እንትናስ ልጅ ደህና ነው። ከዛ ሌላ ደግሞ ሶስት እንዳንተ ወጥ ስራ እንዴት አለ ደህና ናቸው ሁሉ ሲቃጠሉ ኖረዋል ለካ። እና የባለቤቴ እናት እንደዛ ይሉኝ ነበር። የዘንድሮ ወንድ ያያችሁት ጉድ፣ የዘንድሮ ወንድ። እና ወጥ ቤት ገባ ያዕቆብ። ያዕቆብ የወጥ ቤት ገባ። እናቱም ትወደው ነበር። የሚያሳዝነው እናቱ አታላይ ነበረች፣ ያዕቆብም አታላይ ነበር። ሁለቱም አንዳንድ የማታለል ምዕራፍ ያዙ። ያዕቆብ ወንድሙ ኤሳው፣ እኔ በጣም የሚያሳዝነኝ ነገር ስላለ ነው ስለ መልክ ማስቀየር እዚህ ውስጥ። ወንድሙ ኤሳው እርቦት ሲመጣ ኤሳው እንዲሁ የእግዚአብሔር ባርኮት ያለበት ልክ እንደ አዳምና እንደ ሔዋን ውስጡ ግን ንስሐ የሌለበት ሰው ነው። ብኩርናው ባመለጠው ጊዜ እንኳን ዕብራውያን ላይ መጽሐፍ ቅዱስ ሲናገር ስለ ኤሳው ሲናገር አምርሮ አለቀሰ ነው እንጂ የሚለው ንስሐ ገባ የሚል አልጻፈም። ስለዚህ ብኩርናውን ያቃለለ ብሎ ይጠራዋል። እግዚአብሔር ይህንን season እንዳናቃል መንፈሳዊ ማስተዋልን ይስጠን። ብዙ ሰዎች ዘመን ይሰጣቸዋል፣ ዘመናቸውን ያቃልላሉ። ዘመን ካለፈ በኋላ ዘመን ደግሞ እስኪመጣ ድረስ 10 ዓመት፣ 20 ዓመት፣ አንዳንዴ 30፣ አንዳንዴ never ዞሮ እስኪመጣ ድረስ። Because እግዚአብሔር በቃ ቸር ስለሆነ እድል ይሰጣል ለሰዎች። ግን ዘመንህን አውቀህ መጠቀም መትጋት የአንተ እድል ፈንታ ነው። ስለዚህ ኤሳው እርቦት መጣ። ያቃለለው ነገር ላዩ ላይ ያለ ሰው ነው። ባቃለልከው ነገር እግዚአብሔርን አታገለግልም። ስለዚህ መጣ፣ ምስር ወጥ አመጣና እንካ ሲለው ምን አለ? ብኩርናዬ ለምኔ እርቦኛል። ለምስር ወጥ ያዕቆብ ሸጠለት። ከዛ ሁለተኛው ዙር ላይ ስለ መልክ ልናገር ነው። የመቼም የወጥ ቤት partner አለ እንትና ያዕቆብ፣ እናቱ ርብቃ ደግሞ ሳይወለድ እግዚአብሔር በጣም እኮ አምላካዊ በሆነ መንገድ orchestrate አድርጎ ሊያደርገው የፈለገውን ነገር ገባ የሰው እጅ። እግዚአብሔር እጃችንን ያሰብስበን፣ አፋችንን የያዝልን፣ በገዛ አፉ የተናገረውን ነገር በገዛ እጁ ያርግልን። ከዛ ጆሮ ጠቢ እንደሚባል በግድግዳ ሰማች። ማናት የሰማችው? ርብቃ። ማን ነው የሚያወራው? የሚዋደዱት dysfunctional ቤተሰብ ነው። ግልጽ ባለው መንገድ መጽሐፍ ቅዱስ ላይ ያዕቆብ ኤሳውን ነበር የሚወደው፣ ርብቃ ደግሞ ያዕቆብን ነበር የምትወደው። ይስሐቅ ኤሳውን ነበር የሚወደው፣ ርብቃ ደግሞ ያዕቆብን ነበር የምትወደው ይላል። ስለዚህ ጆሮ ስትጠባ እንዳማረኝ አድርገህ ሂድና አድንልኝ፣ እንደምወደው አድርገህ ስራልኝ፣ ከዛ እባርክሃለሁ ሲለው ሰማች ይላል። ከዛ ልክ እንደተባለው ሊያድን ሲወጣ፣ አስተውሉ፣ ይሄ ስለ life ኣችን ነው እኮ፣ ይሄ ሁሉ ለትምህርታችን ተጻፈ። ሊያድን ሲወጣ መጣችና ለያዕቆብ አባትህ እንዲህ ሲል ሰምቻለሁ፣ እርግማን ምናምን ይደርስብኛል ብለህ እንዳትፈራ፣ እርግማን አባትህ ከተናገረ በእኔ ላይ ይሁን። እያሰለጠነችው እኮ ነው። ሁለቱም እሱም አታሎ ይመጣል፣ እሷም ማታለል ያስተምራል። እና ሰዋዊ የሆነ መልክ ነው እኮ ይሄ፣ እንዲህ አይነት መልክ አለ። ከዛ በኋላ በጣም ገረመኝ። ይህን ታሪክ ማነብላችሁ ያው ዘፍጥረት 25 ከ21 እስከ 28 ላይ ያለ ነው። ከዛ ተመካከሩ። አንተ አደን ምን አስኬዳ አለችው። ምን አለችው? ከጓሮ አንድ ፍየል ይዘና። ከጓሮ ፍየል እግዚአብሔር ይጠብቀን። የጓሮ ፍየል ማለት በቃ AI ዩ ነው። የጓሮ ፍየል ማለት ለምን መሰላችሁ? አድን ማለት መሳሪያህን ይዘህ ሄደህ ጠብቀህ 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 የምታድነው መጥቶልህ ከስንት ሙከራ በኋላ አንዱን ገለህ ያደንከውን ነገር ደግሞ እንደገና ተሸክመህ ጥሪ እንዲህ ነው በሉት አጠገባችሁ ያለን ሰው። ጥሪ it's not a click away, copy and paste አይደለም። ጥሪ ሌሊትህን ይዘዋል፣ ቀንህን ይዘዋል። አንዳንዴ እኔ ድሮ አሁን ታገለግለኛለህ ምናምን ሲባል እንደ አሁኑ እንደሆነ በፍጹም እኔ አላወቅኩም። ሌሊትህ እንደሚያዝ፣ ቀንህ እንደሚያዝ፣ ብዙ ብዙ ነገር ብዙ ነገር እንደሚያደርግህ እኔ አላወቅኩም። ግን አደን ነው። በቀላሉ የምታገኘው ነገር ትንቀዋለህ። ከዛ ኤሳው የተባለውን ለማድረግ እያለ እሷ ከጓሮ ፍየል አምጣለችና አመጣችና አባትየው እንደሚወደው አርጋ cook አደረገችው ይላል ርብቃ። ያዕቆብ ይፈራ ጀመር። ቢያውቅስ ቢረግመኝስ አለ። ይስሐቅ ደግሞ አርጅቶ አምስት ሕዋሳት ነው ያሉት፣ አንዱ ፈዟል። አራቱን ብቻ ነው መጠቀም የሚችለው፣ አራቱንም ተጠቀመ። እግዚአብሔር መቼም ይጠብቀን በ sense ከመመራት። አንደኛውን sense መጠቀም ፈለገ፣ መስማት። አባቴ ሆይ ይዤ መጥቻለሁ ሲል ምነው ድምፅ የያዕቆብ ይመስላል? ኤሳው ነኝ አለ። አፉ ላይ ድምፅ ስም አለ፣ ግን የማን ነው? እስኪ አንዴ የኤሳው በሉ። ከዛ በኋላ አረ እኔ ልሙጥ ነገር ነኝ፣ እጄ ነው እንጂ ጸጉራም አንገቴ አካባቢ እኮ እንደ ኤሳው፣ ኤሳው እንደዚህ ልክ እንደ እንስሳ ነበር የሚመስለው ማለት ነው። ቆዳው ሁሉ ነገር ጸጉር። ስለዚህ የአንዱን ጠቦት ቆዳ አመጣችና አንገቱ ላይ አሰረችለት ይላል። ወይ መልክ ገጽታ ግንባታ ያልኳችሁ ያለፈው ሳምንት እኮ ርብቃ ናት የጀመረችው። በቃ መጽሐፍ ቅዱስ ላይ ገጽታ ግንባታ። ከዛ አንገቱ ላይ የአንድ ጠቦት ቆዳ ለበሰች ይላል። ከዛ አባትየው check ለማድረግ ብሎ ነው ድምፁ ናና ሳመኝ እስኪ ያለው ይላል። ልክ ሊስመው ሲል አንገቱን ነካው ይላል። ሲነካው የአውሬ ነው ማለት ያው እንዲህ የአዳኝ፣ አዳኝ ሳይሆኑ የአዳኝ ልብስ። ድሮ ሀገር ቤት አደገኛ አደገኛ ማሊያ ለብሶ ኳስ የሚሸነፉት 12 ለባዶ ሆና የሚሸነፉ አለ። አደገኛ ማሊያ ለብሷል፣ ግን አድኖ እኮ አያውቅም፣ ከወጥ ቤት ወጥቶ አያውቅም። ከዛ ልብሱን ይላል መጽሐፍ ቅዱስ ሲናገር የወንድሙን የኤሳውን ልብስ አለበሰችው። ከዛ ዓይን ፈዟል፣ ጆሮ ደግሞ አሁን ሰራ። ጆሮ እንዴት ነው ይሄ እንዴት ነው ብሎ ሞከረ፣ ግን አልገባውም። ከዛ ሲጠጋው አሸተተው ይላል መጽሐፍ ቅዱስ ሲናገር። ሲያሸተው የወንድሙን ልብስ ነው የለበሰው። ስለዚህ ኤሳው ኤሳው ይሸታል፣ ሽታው ሌላ፣ ሰውየው ሌላ። ከዛ የቀረው ደግሞ መዳሰስ ነው አይደል? እጁን ያዘው ይላል። ጨንቆት እኮ ነው ይስሐቅ። እጁን ያዘና ሲዳስሰው እንዲያው ሲመቸው ለሱ እንደ ወንድሙ እጁ ግን ጸጉራም ነበረ ይላል መጽሐፍ ቅዱስ። ስለዚህ በእጁ ደግሞ መለየት አቃተው። መቼም በሞያ ነው። ቀጥሎ የቀረለት አንድ ህዋስ ነው፣ መቅመስ ነው። ስለዚህ እስኪ የሰራውን አምጣ ሲል ልክ እሱ እንደሚወደው አድርጋ ነው ርብቃ የሰራችው ይላል። ቀመሰው። አንድ ወዳጄ ፓስተር ሀብቴ ይላል ገብቶት ሳይሆን ግራ ገብቶት ባረከው ይላል። ግራ ገባው በቃ። አሁን አንዳንዴ ይሄ AI የሆነው ደቀ መዝሙር ግራ ያጋባል። ተገጣጥሞ ነው የሚመጣው። ምግብ እጁ ላይ ያለ የእናቱ ነው። ቆዳ አንገቱ ላይ ያለ የጠቦት ነው። ልብስ ላዩ ላይ ያለ የኤሳው ነው። ስም አፉ ላይ ያለ የኤሳው ነው። ጥያቄው አንድ ነው። ያዕቆብ የት አለ? መልክህን እፈልገዋለሁ። መልክህን አንተን ላገኝ መልክ መጽሐፍ ቅዱስ የመልክ መቀየር፣ የልብስ መቀየር፣ የስም መቀየር፣ የማንነት መቀየር ነው። ማገልደም አይበጅም አለ። ከዛ ግራ ገባውና የመጨረሻ አንድ ጥያቄ ጠየቀው። እኔ በአንድ ጊዜ ረጅም ጊዜ በፊት በዚህ ላይ በጣም ልቤ ተነክቶ ደንግጬ አውቃለሁ። መጀመሪያ እንዲሁ አየውና ይሄ ቃል አስደንጋጭ ነው። ስሙ እንዴት ፈጥኖ ተሳካልህ አለው ይላል። እንትና AI ነው። በዚህ ርዕስ ላይ እንዲህ ጨንቆኛልና ይሄን እስኪ paper ጻፍልኝ ስትል ቱ ያደርግልሃል በሰከንድ ውስጥ አይደል? Confession is good for the soul, bad for reputation. አሁን paper ስትጽፉ ያለውን ጭንቀት እናንተ ሁላችሁ ታውቃላችሁ አይደለም? ስለዚህ ግራ ገባው ማለት አሁን መሳሪያን ይዘህ ሄደህ አደን ውለህ ጠብቀህ ገለህ ተሸክመህ አምጥተህ ገፈህ በልተህ cook አድርገህ እንዴት በዚህ ፍጥነት ውስጥ እንዴት መጣ አለው። ከጥያቄው መልሱ ይከፋል። እግዚአብሔር መንገዴን አቀናልኝ አለው ይላል። እንዳው እግዚአብሔርን ያለ ቦታው አንጥራ። መጽሐፍ ቅዱስ የእግዚአብሔር የአምላክህን ስም በከንቱ አትጥራ ማለት ያለ ቦታው ስሙን አትጥራው። ባልሰራው፣ ባልዋለበት፣ ባላረገው፣ ባልተናገረው። አሁን ይህ ሰው ምን ያስፈልገዋል ማለት ነው? Encounter ያስፈልገዋል። Encounter ከማን ጋ? አይኑ ካልፈዘዘ በ sense ከማይመራው አምላክ ጋር። The first time እግዚአብሔር እሱን ሲያገኘው እዚህ ጋር ሊቆም ነው ማለት ነው። እግዚአብሔር እሱን ሲያገኘው simple ጥያቄ ጠየቀው። ስምህ ማን ነው? እስኪ አንዴ ሁላችሁ ስሙ ይባረክ በሉት። አንዴ እስኪ እግዚአብሔር እንዲያው ጮክ ብላችሁ አመስግኑ። ስምህ ይባረክ በሉት። በቃ ተታሎ የማይባርከው አምላክ፣ ተታሎ የሆነ ሳሙኤል መጣ ቀን እንዳልተሰለፈ የሚያውቅ አምላክ፣ ፊት ነው ሳሙኤል መጣ የተባለ ዕለት የተሰለፈው፣ ልብ ግን ከእግዚአብሔር ጋር ከርመዋል። እዚህ ጋር አሁን ልክ እግዚአብሔር ሲያገኘው ያዕቆብን he asked him፣ አዳምን የት ነህ እንዳለው ስሙን እያወቀ ስምህ ማን ነው አለው ይላል። ማይታለፈው ፈተና መጣ። Plagiarism ማያሳልፍበት፣ ማይሸወደው ጋር ፊት ለፊት አይን ለአይን፣ መጽሐፍ እንደሚል ፍጥረት ሁሉ በእርሱ ፊት በአይኖቹ ፊት የተራቆተ ነው እንደሚል አይን ለአይን ተገናኙ። አየውና ስምህ ማን ነው ሲል መቼም ያዕቆብ እግዚአብሔር ስለመረጠው እዚህ ጋር የቀደመውን ጨዋታ አቆመ። ለአንዳንዶቻችን የቀደመውን ጨዋታ የምናቆምበት time ነው። የሆነ ዘመን እኮ የእግዚአብሔር ምሕረት ይከተለናል። ተታሎ ሳያውቅ ወይ ማንነቱን አጥፎ ሳይሆን እግዚአብሔር ግን በ kindness ኡ ስለሆነ ሰውን ወደ ንስሐ የሚያመጣው በቸርነት ዝም ብሎ አብሮን ይሄዳል። ቸርነት ለንስሐ ለማብቃት ነው እንጂ እግዚአብሔር ተስማምቶ አይደለም። እግዚአብሔር ደግሞ ጠፍቶት ነገርም አይደለም። ግን በቸርነት ስለሆነ ልብን የሚያስተካክል በቸርነት ዝም ብሎ ይሄዳል። ማን ነህ ሲለው ያዕቆብ ነኝ። አንዴ በሏት እስኪ። ይሄ የተለጣጠፈው ማንነት፣ የተጋረጠው እራፊው፣ ልጣፊው፣ ግልድሙ ሁሉ ወላለቀ። እግዚአብሔርን መቅረብ ማለት መልክ ሊሰራ ሲል ያወላልቅሃል እግዚአብሔር። ሙሴም ወደ እሱ ሲመጣ ጫማህን አውልቅ፣ በትርህን ጣል፣ በቃ ይፈታሃል፣ በቃ ያወላልቅሃል። አሁን ያ ሁላ አንገቱ የራሱ፣ ድምፁ የራሱ፣ ፊቱ የራሱ፣ ስህተቱ የራሱ፣ ድንጋጤው የራሱ፣ ጭንቀቱ የራሱ፣ በዘመኑ ሁሉ የተጨናነቀውን ነገር ሁሉን ይዘው no more faking, no more pretending, no more pretense። በቃ ማጭበርበር የለም፣ በቃ ማስመሰል የለም። ጌታ ሆይ ማታለል የለም። ማን አንተን ያታልል? ያዕቆብ ነኝ፣ የምታረገኝን አድርገኝ። ኦ ንስሐ ይሄ ነው ሲል አንድ ነገር አለው። ከዚች ቀን ጀምሮ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ስምህ እስራኤል ይባላል። እንቆማለን በእግዚአብሔር ፊት። ሃሌሉያ። Really ዛሬ እንቆምና ጌታ ፊት መልኩን this is where I am። ጌታ ሆይ እኔ ይሄ ሰው ነኝ። በቃ ምንም ምገበዝበት ነገር የለኝም። መዋሸው ነገር የለኝም። ያልሆንኩትን ነኝ ብዬ የምቀርብህ ነገር የለኝም። ማገለድመው ነገር የለኝም። ጌታ ሆይ ከዛ ከዚህ ለቃቅሜ ቃርሜ ያልሆንኩትን ሆኜ በፊት መቅረብ አልችልም። የልቤ አምላክ፣ የጓዳዬ አምላክ፣ የልጅነቴ አምላክ፣ በፊትህ ያኖርከኝ፣ በዓይንህ የምትከታተለኝ፣ ከሩቅ የምታውቀኝ አምላክ፣ በፊትህ እመጣለሁ። Please፣ ቅዱስ ሰዓት ነውና አናግሩት ይህን ጌታን። ጌታ ሆይ፣ here I am, here I am, here I am, here I am, here I am ጌታ።